ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለቅድስት ክርስቶስ ሰምራ ለዓመታዊ ክብረ በዓላቸው በሰላም አደረሳችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አብዛኛው ኃጢአቶቻችንን የምንሰራው እግዚአብሔርን ማሳዘን ፈልገን አይደለም። አብዛኛውን በደል በእግዚአብሔር ፊት የምንፈጽመው እግዚአብሔርን ማሳዘን ፈልገን አይደለም። ለምንድን ታውቃላችሁ? ኃጢአትን አለመስራትን ስላልቻልን ነው። ይሄ አቅማችን ኃጢአትን አለመስራትን አልቻለም፣ ደክሟል። አልሰራም እያልን ግቢ ጉባኤ መተን ተምረን ደስ ብሎን በእግዚአብሔር ቤት ውስጥ እንኑር ብለን ልባችን ሐሴትን አድርጎ ግን ደግሞ ልባችን ደግሞ ደክሞብን ኃጢአት ስንሰራ ደግሞ መልሰን ራሳችን እናገኘዋለን። ያ ምን ስለሆነ ነው? ወደን ፈቅደን የእግዚአብሔር ጠላት መሆን ፈልገን ሳይሆን ልክ አይሁድ ክርስቶስን እንደሰቀሉት እኛም በኃጢአታችን ክርስቶስን መስቀል ፈልገን ሳይሆን ልባችን ከእግዚአብሔር ጋር መሆን ይፈልጋል። ነገር ግን ውስጣችን በመንፈሳዊነት እሳት ተቃጥሎ በመንፈስ ቅዱስ ሙላት ገና ስላልሞላን ነው። ተረዳችሁኝ አይደለ? ስለዚህ ዘፈን ማዳመጣችን ኃጢአት ነው። አዎ፣ ግን ኃጢአት መሆኑ ግን እግዚአብሔር እስካሁን አስራ ምናምን ዓመት እስከ 20 ዓመት ድረስ ታግሶናል። እግዚአብሔር ለምን የታገሰን ይመስላችኋል? ምክንያቱም እግዚአብሔር ፍቅሩ በኃጢአታችን መዘን የሚለካ ስላልሆነ፣ የእግዚአብሔር ምሕረቱና ፍቅሩ እኛ በምንበድለው በደል የሚለካና የሚወሰን ስላልሆነ እግዚአብሔር ነገ ይመለሳሉ፣ ነገ አንድ ነገር ያስተምራቸው ይሆናል፣ ነገ ከምልክላቸው የወንጌል ወጥመድ ውስጥ በአንዱ ልባቸው ይመለስ ይሆናል በሚል ተስፋ እግዚአብሔር አይተወንም።
አሁን በከተማ ሌሊቱ አጋንንት የሚዘፍኑበት ሆኗል። አጋንንት የሚዘፍኑበት ሲባል አጋንንት በአካል መጥተው ማለት አይደለም። ሰዎች የአጋንንትን ተራ ተረክበው ሲዘፍኑ ያድራሉ፣ በእውነት ሲጨፍሩ እና መተኛትም አይቻልም በአሁኑ ዘመን እንኳን መጸለይ። አስገራሚ አስደናቂ ዘመን ነው። አምላካችን እግዚአብሔር በቸርነቱ ሁላችንንም ይፈውሰን። በእውነት እነዚህን ሰዎች እንደ ኒቆዲሞስ በሌሊት ወደ ክርስቶስ የሚመጡ የሚገሰግሱ ያድርግልን። ጉዳዩ ግን ዋናው ያነሳሁት ምንድን ነው? በክርስትና ሕይወት ውስጥ ጸጥ ባለ ሰዓት መጸለይን የሚመስል ነገር የለም። ብቻ በቅዳሴ ጊዜ ራሱ ብዙ ቅዱሳን በቅዳሴ ጊዜ አሁን ባለፈው በመጣው ጊዜ ግርግር አትበሉ የሚለውን ተናግሬያለሁ። በቅዳሴ ጊዜ ብዙዎቹ ቅዱሳን የሚያደርጉት ከአንድ ዛፍ ስር ከአንድ አምድ እንዳይታይ የሆነው ቆመው እጅግ በሚያስደንቅ ተመስጦ ሕሊናቸውን የሌላ ሰው ግርግርም እንዳይረብሸው፣ ግን በእነሱ እንደዚያ የለም፣ ግን ዓይናቸው ምንም ነገር ሳያይ በልባቸው ወደ ክርስቶስ ብቻ ተመስጠው አንዳንዶቹ እያለቀሱ ይጸልዩ ነበር ይላል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደ ኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? እሱ በእግር መንቀሳቀስ እኮ አይደለም፣ የፉጥኝ እንደታሰረ አድርጎ ሁለቱ እጆቹን አንገቱን ደፍቶ አንድም ሰው ሳይመለከት እያለቀሰ ይጨርሰው ነበር ይላል። እያለቀሰ መጨረሱ ብቻ አይደለም። ይሄ ቅዱስ አባት ይገርማቸዋል። ቅዳሴ ካስቀደሰ በኋላ እስከ ማታ ድረስ አንድም ሰው አንድም ቀን አነጋግሮ አያውቅም ይላል። ክርስቶስ ተሰይሞ ስጋው ደግሞ ተፈትቶ ከዚህ ምስጢር ከተሳተፍን በኋላ ከሰው ጋር መነጋገር አያስፈልግም። እንዲያውም አንድ ጊዜ አባቶች ጠየቁት ይላል። ለምንድን ነው ከቅዳሴ በኋላ ከሰው ጋር የማትነጋገር ብለው ጠየቁት ይላል። እኛ ግን በቅዳሴ ጊዜ እንነጋገራለን አይደለም? ይኸው ቅዱሳን ከቅዳሴ በኋላ እንኳን አይነጋገሩም ነበር እና በትህትና እንዲህ አላቸው ይላል፣ አባቶቼ ሆይ ለሁሉም ጊዜ አለው።
ክርስቶስን ሰምቼ ከወጣው በኋላ ሰው መስማት አልፈልግም አላቸው ይላል። እየሰማችሁ ነው ክርስቲያኖች? እንዴት ያሉ እንደሆኑ፣ እንዴት ጸጥተኞች እንደሆኑ፣ እንዴት በእርጋታ የተሞሉ እንዲሆኑ፣ እንዴት በተመስጦ የተሞሉ እንደሆኑ።
አባቶቻችን ብዙ መንገድ ለእንጀራ ኑሮ ሲፈልጉ በረከት አልሟላላቸው ብለው ለጓዳው ሲጨነቁ ተወለድን። ጊዜ ሳያገኙ የአምልኮት ሰዓት ሳይኖራቸው ለስማቸው ክብር በጎነት ሳይፈጽሙበት ተወለድን። የድሮዎቹ እኮ ሰንበቴ ማህበርም እየጠጡ ስማቸውን ያከብሩ ነበረ። የእመቤታችን ቅድስት ድንግል ማርያም ቀን ሴቶቹ ማርያም ማርያም እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ ይላሉ። ስሙንና ቃሉን በየዋህነት ይዘው ዛሬ እንደዛ አይደለም። ዛሬ እንደውም የጥላቻችንን መግለጫ ነጠላ የምንቆርጥበት፣ መተትና አስማት የምንሰራበት፣ የሰው ቤት ጓዳ ብርጭቆ የምናይበት ማህበር እየሆነ ነው የተቸገርነው። ምቀኛ ዓይን የምናስተላልፍበት፣ ተንኮል የበዛበት ንግግር የምንናገርበት ሆነና የመጨረሻው ዘመን ያውም ማህበር ይቋቋምና ወዲያው ይበተናል። በዛ መካከል የተወለዱ ልጆች መንፈሳዊ ክብራቸውን ስማቸውንም የሚያስቀድሱ የሚባርኩ አይሆኑም። ግራ የተጋቡ ወለፈንዴ የሆነው ጊዜያቸውና ዘመናቸውን እንደዚህ እንደኛ ሲርበተበቱ በቃ በቋንቋ በዘር ተለያይተው ሲባሉ እድሜያቸው ያልቃል። መቃብራችንም እንኳን አላምር አለ። ይኸው ነው በቃ መቃብራችን እንኳን አላምር አለ። እስቲ እንግዲህ በክርስቲያኑ ሀገር በየእርሻው ይቀበራል፣ በቡድን በጋራ ይቀበራል፣ ተቆራርጦ ይቀበራል። ስሙ ሳይጣራበት የቅድስናው መደሪያ ሳይደርስ በየእርሻው ውስጥ፣ በየጫካው ውስጥ፣ በየወንዙ ውስጥ፣ በየገደል ውስጥ አልፎም ተርፎ ይኸው መቃብር ቀባሪ ጠፍቶ በብልዶዘር የምንቀበር ነው እኮ። በብልዶዘር እንደዚህ እየተገፋ ወደ ጉድጓድ በዛ ማን ይቅበረው? ጨካኔው በዝቶ ሰው መሆናችን ቀርቶ ከአራዊት በታች አንሰን ወርደን ወርደን፣ ይሄ እኮ የአባቶቻችንም ኃጢአት ነው። አይምሰላችሁ። አባቶች ልጆችን ወለዱ፣ ልጆች አባቶችንም አገርንም ታሪክንም የሚያጠፉ ሆኑ። በቃ ምን አላባት ልጅ ይወለዳልን? በደላችንም ጭምር ነው። ገፋን፣ ሰውነታችን ጠፋን። መግደል መግደል በጣም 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 ቁጭት የተሞላበት መግደል ተጀመረ። ገለው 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 አለመርካት፣ ጭፍጭፍ ማድረግ፣ ራሱን መጨፍጨፍ፣ ጭንቅላቱን መጨፍጨፍ፣ እግሩን መጨፍጨፍ፣ ሰብረው አድቀው አፍስሰው ሰባብረው እንደው በቃ ምንም እንዳይታይ ሰው መፍጨት፣ ሰውን መፍጨት። ይሄ አያችሁ፣ ይሄ የሚያረካን ሆነ። እዚህ ዘመን ላይ ደረስን።
አንዳንድ ሰዎች ገና ለገና ገድል ላይ ስለተጻፈ ብቻ ውሸት ነው ለማለት ያቆበቁባል፣ ተረት ነው ለማለት ይንቀጠቀጣል። ግን ገድላት ላይ የተጻፉ ነገሮች በተመሳሳይ መጽሐፍ ቅዱስ ላይ ተጽፏል። ለምሳሌ ጻድቁ አባታችን አቡነ አረጋዊ ወደ ደብረ ዳሞ ወይ ወደ ዳሞ ተራራ የወጡት በምንድን ነው? በዘንዶ። አታፍሩም? አሁን ይሄ እንደው ዘንዶ ይዞ ወጣ ስትሉ ብለው ሰዎች ተረት ያደርጋሉ። ግን መጽሐፍ ቅዱስ ገና ስገልጠው የሚጀምረው ሰውና እባብ ሲያወሩ ነው። ነው አይደለም? ሔዋንን ያሳታት ማን ነው? እስቲ እባብ ሲናገር ይገርማል ወይስ ሰው ተጠምጥሞ ወደ ላይ ይዞ ሲሄድ የቱ ነው የሚገርመው? እባብ መናገሩን ያመንክ ሰውዬ እባብ ተጠምጥሞ ይዞ ወጣ ሲባል ለምንድን ነው የምትናደደው? እኔ በጣም ይገርማል። ጻድቁ አቡነ አረጋዊ እባብ ወደ ላይ ይዟቸው ወጣ ይላል። የዮሐንስ ማን ነው የማርቆስ ወንጌል ምዕራፍ 16 ያመኑትን ብዙ ምልክቶች ምን ይሏቸዋል? ይከተሏቸዋል ብሎ ምንድን የሚለው እባብና ጊንጡን ይይዛሉ፣ እባቡን ይይዛሉ ይላል። ለአቡነ አረጋዊ ሲሆን አይሰራም ወይ እባቡን መያዝ? እኔ ሰዎች ያመኑትን ብዙ ምልክቶች ይከተሏቸዋል ይልና በአዲስ ቋንቋ ይናገራሉ፣ እባብና ጊንጡን ይይዛሉ፣ የሚገድል ነገር ቢጠጡ አይገላቸውም። ከዚች ውስጥ ይገርማቸዋል። ብዙ ሰዎች መርጠው risk የሌለውን አዲስ ቋንቋ ይናገራሉ የሚለውን የሚጠቀሙበት ልሳን ምናምን ብለው አዲስ risk የሌለውን ማለት ነው። እባቡ ያስቸግራል አይደል? መርዙ ያስቸግራል። አዩትና risk የሌለው የትኛው ነው? መለፍለፍ። ስለዚህ እሱን ይላል እና አቡነ ገብረ መንፈስ ቅዱስ ግን ከአንበሳ ከነብር ጋር ነበሩ። ክርስቶስ ከአራዊት ጋር ነበረ ይላል አይደል? ይላል። ዳንኤል ከአናብስት ጋር ሆነ የሚለውን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ከአንበሳና ከነብር ጋር ነበሩ ሲባል ለምን ትገረማለህ? ቁራ እግዚአብሔር ያሳያቸው ኤልያስን መገበው ይላል። እኔ እግዚአብሔር ቅኔ አንዳንዴ ይገርማቸዋል። አሁን ቁራ ለመጋቢነት በፍጹም የማይሆን ወፍ ቢኖር ቁራ ነው።
የገዛ ልጆቹን የማይመግብ ሆዳም፣ የሚበር ጅብ ማለት ነው። በቃ ባጭሩ በጣም ሆዳም፣ ልጆቹን የማይመግብ ነው። በዛ ላይ መልእክት እንኳን የማያደርስ፣ እንደውም ስንናገር የቁራ ምንድን ነው ጠዋትና ማታ እየመጣ አስተናጋጅ ሆነ ለኤልያስ ምግብ እያቀረበ ምን ልታዘዝ እያለ። እግዚአብሔር ሲቀኝ እኮ ነው። አያችሁ፣ እኔ ከፈለግኩኝ ቁራን መጋቢ አደርገዋለሁ። እንዴት ከቁራ ስጋ ለኤልያስ ሊሰጠው ይችላል? ይህንን ታሪክ ካመንክ አቡነ ገብረ መንፈስ ቅዱስ ለቁራው ዓይናቸውን መገቡት ሲባል መጠራጠር የለብንም። እንኳን ቁራን መመገብ በቁራ ማስመገብ እግዚአብሔር ይችላል አይችልም? ስለዚህ ገና ለገና ገድል ስለሆነ አንዳንድ ታሪኮች አሁን መጽሐፍ ቅዱስ ላይ ያሉ ገድል ላይ ቢጻፉ ተረት ነው ይሉን ነበር ሰዎች። በጣም ይገርማል። አሁን በለዓም አህያው ተናገረ የሚለው ገድል ላይ ቢሆን ኖሮ ያለው ማን ያምነናል? ጭራሽ አህያ አወራ ልትሉ ነው ይሉናል። ግን ይህን መጽሐፍ ቅዱስ ላይ ስላጻፈው ስሙ የተመሰገነ ነው። ስለዚህ አንተን የእምነት ችግር እንግዲህ አንተ አታምንም ተብሎ ቤተክርስቲያን የእግዚአብሔርን ድንቅ ስራ አታስቆመው።
ወጣቶች ሆይ በሴሰኝነት እንድንኖር በዝሙት ሕይወት እንድንኖር እግዚአብሔር ፈቃዱ አይደለም። ለዚህ ነው ወንድና ሴት አድርጎ ፈጠራቸው የሚለው። በወንድና በሴት መካከል የሚፈጸም ነው። አንተ ወጣት ሆይ ከራስ ጋር እንድትፈጽመው እግዚአብሔር አይወድም። በቁሳቁስ እንድትፈጽሚው እግዚአብሔር አይወድም። አልሰራውም እግዚአብሔር፣ ፍጥረቱ አይደለም ይሄ። ያለ ፍጥረቱ እንድትኖር ምን አነሳሳ?
ከምን ይመጣል? አንደኛ ከሰይጣን ፈተና። ሰይጣን ክርስቲያኖችን በፈቃደ ሥጋ እየፈተነ ከእግዚአብሔር ጸጋ እንዲርቁ ተግባሩ ነው። ማሰናከል፣ መፈተን የጠላት ዲያብሎስ ዋና ተግባር ነው። ለምን? ተስፋ ሊያስቆርጥ፣ የእግዚአብሔርን አባትነት የእግዚአብሔርን ቸርነት እንዳናስተውል ሊያደርግ፣ ከዚያም ወደ ሲኦል ባርነት፣ ወደ ቁራኝነት፣ ወደ ዘላለም ሞት ሊመራ ማለት ነው። ስለዚህ ከሰይጣን ፈተና ይመጣል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 5 ጀምሮ ጠላታችሁ ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ እንዳለ ሁሉ ይፈታተናል። ሁለተኛው እንዲህ ያለ ነገር ከየት ይመጣል ወይ ፈተና ከየት ይመጣል ይባል ከራሳችን ደካማ ጎን ነው። ከመጎምጀት፣ ከምንሰጠው ግምት፣ ሁኔታዎችን ካለመታገስ፣ ከራስ ደካማ ጎን ጦርና ጠብ ወይም ፈተና ይመጣል። በያዕቆብ መልእክት ምዕራፍ 1፣ በያዕቆብ መልእክት ምዕራፍ 4 ከምኞቶቻችሁ ፈተና ይመጣል፣ ውድቀት ይመጣል እያለ የገለጸበትን ሐሳብ እንረዳለን። ስለዚህ ሰው ወይ በሰይጣን ይፈተናል ወይም በራሱ በመጎምጀት በደካማ ጎን ይፈተናል። በየትኛው መንገድ ይሁን ግን የብዙዎች ችግር ነው። ሌላው የብዙዎች ችግር መሆኑን ካስረዳን በኋላ ሁለተኛው ሐሳብ የሚወገድ ነው። መጽሐፍ ቅዱስ ለሚያምን ሁሉ ይቻላል ይለናል። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ በእግዚአብሔር ቃል የማይወገድ ነገር አንዳች የለም። እንዲህ ያለውን ክፉ ልማድ በምን እናስወግደው ብንል ቅድም መነሻችን ላይ እንዳየነው በራሳችን ደካማ ጎን የመጣውን በእግዚአብሔር ቃል በካህን ምክር ነው። ከሰይጣን ፈተና ከእግዚአብሔር ጸጋ ከክብር ሊያሳንሰን የመጣውን ደግሞ ያለምንም ጥርጥር በጾምና በጸሎት ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ እንዲህ ያለው ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይወጣም ይላል። ስለዚህ ልጆቻችን ይህንንም የምትከታተሉ እንዲህ ያለ ክፉ ልማድ አለብኝ ተጸናውቶኛል እያልን ችግሩን ከማክበድ ይልቅ ችግሩን ወደሚያስወግደው አምላክ በጾምና በጸሎት በንስሐ በጾም በምግባራት በመትጋት መቅረብ ነው። ጎልያድ አድርጋችሁ አትዩት፣ እሱን ሊጥል የሚችል የእግዚአብሔር ኃይል አለና። ይህንን ኃይል የምታገኙት እንደ ዳዊት በእግዚአብሔር በመታመን ጸሎት፣ ጾም፣ ስግደት፣ ጠበል መጠመቅ፣ ሱባኤ መያዝ፣ መንፈሳዊ ሕይወትን ማጠናከር፣ በካህን ምክር፣ በቀኖና በምክረ ካህን እየታገዙ መንፈሳዊ ምግባራትን በመትጋት ነው። ሌላው ለስህተት ከሚዳርጉ ነገሮች በመሸሽ ነው። ለዚህ ጉዳይ የሚያነሳሳን ምንድን ነው? ፊልም ነው መተው ነው። የስልክ አጠቃቀማችን ነው። ላልተወሰነ ጊዜ ሰው እኮ ሕይወትም ይተዋል፣ ራስም ይሰጣል። ስልኩን ምንፈልገውን አካል እንድናገኝበት ብቻ መጠቀሚያ ማድረግ ነው ወይ መቀየር ነው። ሌሎች ለትምህርትና ለመረጃ የምንከታተላቸውን ነገሮች ሰው ባለበት በላይብረሪ በተለያዩ ቦታዎች የምንፈልገውን መረጃ መከታተል ነው። በጨለማና ለብቻችን የምንጠቀመው ስልክ የሚጎዳን ከሆነ ስልኩን መቀየር ነው። አካባቢ የሚጎዳን ከሆነ ከአካባቢው መራቅ ነው። እንደ ዮሴፍ ላልተወሰነ ጊዜ ይሄን ሳይ ነው፣ ይሄን ሳዳምጥ ነው፣ እንዲህ አይነት ነገር ሲከሰት ነው ወደዚህ ተግባር መሄደው ካልን ከዛ ጉዳይ መራቅ ነው።
በዓላት የተሰሩበት ዋናው ምክንያት ሰው የእግዚአብሔርን ውለታ እንዳይረሳ አንድ፣ ሁለተኛ ሰው ከእግዚአብሔር ጋር እንዲገናኝ ሁለት፣ ሶስተኛ አዲስ ዓመት አዲስ በዓል በመጣ ቁጥር እሱ አዲስ ሰውነት ለመያዝ እንዲችል ነው። አዲስ ሰውነት ካልያዘ፣ ካልተለወጠ፣ አይምሮ በኖረበት የሚኖር ከሆነ ይህ ሰው በዓል አላከበረም። ቅዱስ አትናቴዎስ እንደሚናገረው በፋሲካ በዓል እነዚህ ሶስት እርሾዎች መኖር የለባቸውም ይላል። አንደኛው ማታለል ነው። ሁለተኛው ቅናት ነው። ሶስተኛው ስጋዊ ፍትወት ነው። እነዚህ እርሾዎች አብረው በፋሲካ በዓል መኖር የለባቸውም። ማስመሰል፣ ማታለል፣ አምኖ የሚከተልህን ወንድምህን አንተ በልብህ ሰይፍ ትታጠቅለታለህ፣ የሐሳብ ሰይፍ ትታጠቃለህ፣ ምክርን ትመክራለህ፣ ጉድጓድ ትቆፍራለህ፣ ሰንሰለት ትታታለታለህ፣ ትተበትብለታለህ፣ አስረህ ልጥለው ትወዳለህ። ቢያቅትህ እንኳን በምኞት ልትገድለው ትፈልጋለህ። ይሄ እርሾ ሊወጣ ይገባል። እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት እንደተባለ ቅናት የብዙ ሰዎችን ልቡና እንደ እሳት ቦርቡራ የምትበላ ናት። ይሄ ከውስጥ ካልወጣ በዚህ እርሾ ፋሲካ ከበርን አይባልም። ቅናት እንግዲህ ተመልከታችሁ፣ የመጀመሪያው ኃጢአት ቅናት ነው። የመጀመሪያው ቅናት፣ የመጀመሪያው ኃጢአት ዲያብሎስ በፈጣሪው ነው የቀና በማይሆነው። ቀጥሎ ደግሞ በአዳም ቀና፣ በአዳምና በሔዋን ቀና። ቃየል በወንድሙ በአቤል ቀና፣ እናም ገደለው። ሳኦል ዳዊትን ምንድን ነው ያደረገበት? ቀናበት። ቅናት ክፉ ኃጢአት ነው። ነፍስን እንደ ምስጥ የሚበላ ኃጢአት ነው። ይሄ ተነቅሎ ሲወጣ አሮጌው እርሾ ወጣ ማለት ነው። እና ማስመሰል፣ በተደራረበ ማንነት መኖር፣ ቤት ዘግተን በምኖርበት በክፍላችን ውስጥ ሌላ ሰው፣ በአደባባይ ከሰው ጋር በምንውልበት ማንነታችን ሌላ ሰው፣ እንደዚህ ያለ እርሾ ወጥቶ መውደቅ አለበት። ማስመሰል፣ ቅናት እና የመጨረሻው ምንድን ነበር? ፍትወት ወይም መጎምጀት። ዘንድሮ ፋሲካ ነው። እስካሁን ስንመኝ ይኖረናል። ከዚህ ፋሲካ ጀምሮ ክፉ ምኞቴን እታገሳለሁ ማለት አለበት አንድ ሰው።
ልጅቷ የ high school ተማሪ ናት፣ ሰንበት ተማሪ ናት። ወንድሟም ሰንበት ተማሪ ነው። እኔ የዛ ቤት የሄድኩት እናትየዋን ጨሌ ለማስጣል ነው። ለዘመናት ግን እነዚያ ልጆች እዛ ቤት ውስጥ ምን ይደረግ እንደነበር አያውቁም። እናታቸው እዛ ቤት ውስጥ ምን እንደምታደርግ አያውቁም። ቡና እንደምታፈላ ያውቃሉ። Normal ቡና ማፍላት ነው የሚመስላቸው። አንድ ሁለተኛ ነገር ደግሞ ልጆቹ ትምህርት ቤት በሆኑበት ሰዓት ብቻ ነው ሴትዮዋ ልብሳቸውን ለብሰው ቡና አፍልተው ምን ብለው የሚገርማችሁ። እና እኔ እዛ እናትየዋን በጎረቤት ነው የሄድኩት። በጎረቤት ጠርቶኝ ሴትዮዋን ልመክር ገብቼ እየተጨቃጨቅን ነበረ። ልጆቹ ከትምህርት ቤት መጡ፣ ቦርሳቸው እንዳዘሉ high school ተማሪዎች ናቸው። ምን ልታረግ መጣ አንተ መምህር ተስፋዬ ነህ አይደል ምናምን አሉኝ። አዎ ምን ነው አልኳቸው። ምን እኛ ቤት ምን ልታረግ መጣ እናታችን ምን እያልካት ነው ምናምን አሉኝ። ጎረቤት አለ። ኧረ ተው ልጆች ተው፣ ደግሞ ይዛችሁት መጣችሁ፣ አልበቃ ብሏችሁ ይዛችሁት መጣችሁ። እናታችን ምን አደረገቻችሁ? ምንድን ምን ተፈጠረና ነው? ጤነኛ እናታችን አለችን፣ እግዚአብሔር የምትወድ ተሳላሚ እናት አለችን ምናምን ሲሉ ጊዜ ሳቁ ጎረቤቶች ምናምን ብሎ ሳቁና ከዛ ዝም ብላችሁ ወደ ውስጥ ግቢና ዝም ብላችሁ ግቡና ተቀመጡ አሏቸው። ያው እንደ ጎረቤት የሚያሳድጉ እናቶች አሉ አይደለም? ምን እዚህ ይጨማለቃሉ? ሰው አታከብሩም፣ እንግዳ አታከብሩም፣ ቢያንስ እንኳን መምህር ነው አሏቸው። አይ እኛ የምናውቀው ነገር የለም ምናምን ብለው ገቡ። እንዲወጣልን እንፈልጋለን አሉ። ወገባቸውን ይዘው ሰንበት ተማሪዎች ናቸው። ከዛ ምን አረኳችሁ አልኳቸው። እኛ ምንም አላረከንም፣ ግን ቤታችን እንድትመጣ አንፈልግም። በቃ የሚያወሩት ወሬያቸው ሁሉ በጣም የሚያስቅ ነው። እውነት በጣም ነው ያዘንኩት። ለአንድ ሰንበት ተማሪ ስነ ጽሁፍ እያነበቡ ብቻ ከበሮ እየደበደቡ ብቻ ዝም ብሎ ዩኒፎርም ለብሶ ታቦት መሸኘት ብቻ እንደሆነ የተረዳሁት በእንደዚህ አይነት ቤት ውስጥ ስገባ ነው። ኧረ እባካችሁ ተረጋጉ፣ ሰንበት ተማሪዎች እኮ ናችሁ። እኔም ሰንበት ተማሪ ነኝ። ከእናንተ ይሄን ምግባር ነው ሰው የሚማረው ስላቸው ጊዜ እሱን አንተ አትመክረንም አውቃለሁ። የተለያዩ መምህራንና የተለያዩ ሰንበት ተማሪዎች በተለይ ማህበረ ቅዱሳን በእኛ ትምህርት ላይ እንደዘመቱብን እኛ የምናስተምረውን ትምህርት እንደሚቃወሙ እናውቃለን። ግን ጭፍን ጥላቻ አትሁኑ። የመጣሁት እናታችሁን ጨሌ ለማስጣል ነው አልኳቸው። የምን ጨሌ? ጨሌ እኛ ቤት ውስጥ የለም ምናምን በቃ ተንጨረጨሩ። ሌላ ገጠመኝ ነው የምነግራችሁ እንግዲህ በዚህ አጋጣሚ የምን ጨሌ ነው እንዴ? እኛ ቤት ጨሌ የለም አሉ። አለ ምን ትሆኚ አሉ እናትየዋ ራሳቸው። አለ አልጥልም ብዬው ነው እንጂ አለ ምንድን ነው አትጨማለቁ። እማዬ የምን ጨሌ ነው አለ ይኸው የእናቴ አባቴ ነው። ምን ችግር አለው? በቃ የሁሉ ሰው ተሰብስቦ ጣይ እያሉኝ ነው። እኔ ደግሞ አልጥልም፣ ልጆቼን ይገልብኛል፣ ይሄን ከጣልኩኝ ልጆቼ ይሞቱብኛል፣ ትምህርታቸውን ይጨርሱና ስራ እንኳን ያዙ ወይ ያግቡ እንኳን እያልኩኝ ነው። አሁን ሳመናቸው አልኳቸው። እንዴ የምን እኛ ቤት ውስጥ ባዕድ አምልኮ አለ እንዴ? ከዛ እውነቱን ማወቅ ትፈልጋላችሁ አልኳቸው። ማዘር ልንገራቸው ስላቸው ጊዜ ቀስ አድርገህ አለስልሰህ ንገራቸው ልጄ፣ እንደው አንተም ራሱ አትፈራም? እንደው አይመታህም? ይጣላል እኮ ይጣላል እኮ። ፍርሃታቸው ልባቸው ላይ ያለውን ፍርሃት ያስታውቃል። ፈርተውት እንደሚያመልኩት ያስታውቃል። እየፈሩት ነው የሚያመልኩት። ማዘር ግድ የሎትም፣ እስቲ ወደ ቅዱስ ሚካኤል ዙሩና የእናቴ አባቴ ከራማ ክጃለሁ፣ በቅዱስ ሚካኤል ስም አትነካኝም በሉት አልኳቸው። በይ ማየ በይ በይ ካለ ቤት ውስጥ በይ በይ ማለት ጀመሩ ልጆቹ፣ ማገዝ ጀመሩ ለእኔ ማለት እውነት አመኑ። አዩታ ጨሌው ደነገጡ። ምንድን ነው ማየ ይሄ ሁሉ? ለካ እነሱ ትምህርት የለም ተብሎ ከትምህርት ቤት የመጡት ትምህርት የለም ተብሎ ድንገት ነው። እኛም እኔም በዚህ ሰዓት ትካድማለች ቡና ታፈላለች ተብዬ ነው የሄድኩት እና ከነ ረከቦታቸው ነው የደረስኩባቸው፣ ከነ ጭሳጭሳቸው ከነ ልብሳቸው። ይሄ ወደ ድሬዳዋ ምናምን አካባቢ የሚለብሱት አለ አይደል? እንደዚህ አይነት ልብስ ነው የለበሱት። እና ከዛ በጣም ነው ገረማቸው ልጆቹ ራሳቸውና ከዛ መምህር ተስፋዬ ይቅርታ እኛ እንደዚህ መሆኑን አላወቅንም አሉ። አሁን ጨሌ ማስጣል የኔ ስራ ነበር የእናንተ ስራ ነበር እንጂ ሰንበት ተማሪ ሆናችሁ ቤታችሁ ውስጥ ገልማ መኖር አለበት አልኩ። ምንድነው ገልማ? የምንድነው ገልማ? ገልማ ምንድነው እያሏት ደግሞ እሱን ከየት አወቅኸው አሉኝ ሴትዮዋ ራሱ። ማዘር ግድ የለዎትም ይሄ ቤቶ ገልማ ነው አይደል? ከሶስት መኝታ ክፍሎች ውስጥ አንዱ ገልማ ነው። በቃ እመኑ አልኳቸው። አዎ ገልማ ነው አሉኝ። ገልማ ማለት ማምለኪያ ቦታ የተከለለ ለመንፈሱ የተሰጠው ቤት ማለት ነው። ቡና የሚያፈሉበት ስትፈልግ እዚህ ትተኛለች እናታችን። አዎ ልክ ነው ምናምን አሉ ልጆቹ። በጣም አፈሩ፣ ደነገጡ። እግር ስር ሊወድቁ ትንሽ ነው የቀራቸው። ኧረ እባካችሁ ስነ ስርዓት አድርጎ ወደዛ ደግሞ እንደዚህ ችግር ውስጥ እናንተ ሆናችሁ የምታበላሹን እኛ ራሳችሁ ምናምን ብዬ ይዣቸው ለብቻቸው ይዤ ገብቼ ሰንበት ተማሪዎች ሆናችሁ ይሄ ቤት በዓል አምልኮ እንዳለበት እንኳን አታውቁም። እንዴት ነው ይሄን የማታውቁት አልኳቸው። እኛ ምን እናውቃለን እንዴ? ቤተ ክርስቲያን ስትሳለም ነው የምናውቃት። እንዲህ ናቸው እኮ እናቶች፣ የማስተምረው ትምህርትም ይሄ ነው አልኳቸው። እንዲህ ነው የምታደርገው በየቤቱ እየሄድክ አሉኝ። አዎ በቃ ሌላ ምን አደርጋለሁ? እሄዳለሁ፣ ጨሌውን አስጥያቸዋለሁ፣ አስቆርባቸዋለሁ፣ አስረክባቸዋለሁ። ሌላ ምን አደርጋለሁ? ምንድን ነው እናንተ እኮ ገብታችሁ ትምህርቱን ስለማታዳምጡ ርዕሱን ብቻ በማየት መምህራኖቻችሁ የሚናገሩትን በመስማት ጭፍን ጥላቻ ያለባቸው ዘረኛ የሆኑ ምንነታቸው ማይታወቁ አብሾ የተዋረሱ ደብተራ መርጌታ የሚል ስም ማዕረግ ይዘው ወይ መምህር የሚል ስም ይዘው ምን እንደሆነ እንኳን የማያውቁ የምናስተምረው ትምህርት ዝም ብሎ የሚነዱ አንድ ቀን እንኳን ገብተው ሙሉ ትምህርት አዳምጠው የማያውቁ እነዚህ ልጆች ከኔ ጋራ በደንብ እንዲግባቡ ጥረት ያደረኩት እናታቸውን እንዲያግዙኝ ነው። በቃ እናትየዋ ለመጣል ፍላጎት አላቸው። እዚህ ጋርም ደግሞ ልጆቹን ሲሰድቡኝ የነበሩ ልጆችን መለስ እንዲሉ አድርጊያቸዋለሁ። አይተዋል፣ በአይን አይተዋል። ማዘር ልጥለው ነው በቃ ይውጣ ግድ የለውትም አልኳቸው። ኧረ ልጆቼን እባካችሁ አታስቀስፉብኝ፣ ልጆቼ ቢሞቱ እኮ ጥቁር ልብስ ከመግዛት ውጪ ሌላ ምን ታደርጉልኛላችሁ አሉ። እንዴት ነው የምንሞተው ማዘር፣ ለምንድን ነው የምንሞተው አሉ ልጆቹ ራሳቸው ግራ ገባቸው። ልጆች አታውቁም እኮ ይሄ እኮ ከዘር ማንዘር ሲዋረድ የመጣ እኮ ነው። ጨሌ ተቀበይ ተብዬ እኮ ነው ይኸውላችሁ፣ ይሄ ካልበላው ካልጠጣሁኝ ይሄንም ካላደረኩኝ አይሆንም እኮ አሉ። እስቲ አቤ አቤ አፋቸው ውስጥ ሲያዩ ጫት ይዘዋል። ምንድን ነው የምትበያው አፍሽ ውስጥ? ያው ያለ ነገር ነው እኮ የተለመደ እኮ ነው ልጆቼ ምናምን ይላሉ። አፈሩ። ጎረቤት እዚህ ጋር ቁጭ ብሏል፣ እዚህ ጋር ዘመድ ቁጭ ብሏል። የኔን ትምህርት የሚከታተሉ ናቸው እንዳለ ጎረቤቶቻቸው፣ እሳቸው ብቻ ነው ያስቸገሩት። ከዛ ተናገሪ እውነቱን ግብት አለችና አንዷ ሴትዮ ይሄው ከመደቡ ስር ያለውን ጫት አወጣችና ይሄንን ነው ምን ጫት እንደሆነ አላውቅም እንጂ የምን ሀገር ወንዶ ይሁን ሴቶ ይሁን አይታወቅም። ጫቱ ወንዶ ገነት ይሁን ምን ይሁን አይታወቅም። ብቻ ይሄው ጫት ትቅማለች እናታችሁ። ደነገጡ። የምታስቀድሰዋ እናታችን ወይኔ ያዋረድሽን ማዬ፣ በቃ ደነገጡ። ለቅሶ ቤት ነው የሚመስለው።
በመጨረሻም እንግዲህ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለማየት ለመዳሰስ ሞክረናል። በቀጣይ ቪዲዮአችን በቀጣይ ትምህርቶቻችን ደግሞ ሌሎችን እንደዚሁ የሚያስተምሩ የሚገስጹ ቪዲዮችን ይዤላችሁ ቀርባለሁ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን። አሜን።